ሰተንሻል።
ደስ ብሎኛል። እንደውም እንደዚህ ስታወሩ ስለሰማ እኔ እንዳላረዝም እያስጠነቀቃችሁኝ እንደሆነ ገብቶኛል። መሲም ሁለታችሁንም በጣም ነው ማውቃችሁ፣ በጣም ነው መወዳችሁ። ስላስገባችሁኝ በጣም ነው ማመሰግነው። እሺ፣ እርግጠኛ ነኝ ታሪኬን ትወዱታላችሁ። ስሜ መቅደስ።
አነጋገርሽ ያስታውቃል ታሪክሽ እንደሚጣፍጥ። ለዛሽ አነጋገርሽ amazing።
የኔ እናት አመሰግናለሁ። የኔ ውድ፣ ተወልጄ ያደግኩት አለም ገና የምትባል ከተማ ነው። አካል ጉዳተኛ ነኝ። በነገራችን ላይ የሁለት እግር ጉዳት አለብኝ። ግን አካል ጉዳተኛ ነኝ ማለት አልችልም ማለት አይደለም። ስለምችል ነው የተሰጠኝ። በጣም ጀግና፣ ጎበዝ፣ ጠንካራ ሴት ነኝ እና የኔ የህይወት ታሪክ ከምን ይጀምራል መሰለህ?
ተያቸው ይሳደቡ፣ ተያቸው ዛሬ። ስለዚህ
ይቀጥላል መቼም አይደለም። ቀጠለና እኔ አካል ጉዳተኛ ነኝ፣ እሱ አካል ጉዳት አልባ ነው። የኛ ማህበረሰብ ደግሞ በጣም ደካማ ነው ታውቃላችሁ። በእንደዚህ አይነት ጉዳይ ላይ ያለው አመለካከት በጣም አስቀያሚ ነው እና ይቅርታ ይህን ስናገር ከደረሰብኝ ነገር አንጻር ነው። እንዴት
You have right የፈለግሽውን የመናገር፣ feel free ማሬ።
እንዴት እቺን ሴት አንተ ትይዛለህ? በጓደኛ፣ በቤተሰብ፣ በጎረቤት በብዙ ጫና ተደረገበት። ቢደረግበትም እኔ ሚስት ላረጋት እንጂ፣ እኔ ሚስት እንድትሆነኝ እንጂ አለ፣ ሩጫ ላወዳድራት አይደለም ያገባዋት አለ። ሚስት እንድትሆነኝ ግን በጣም ጥሩ ሚስት እንድትሆነኝ እፈልጋለሁ እያለ ኖርን። በደንብ ደስ በሚል ሁኔታ ጓደኛ ሆንን። በጣም የፍቅር ህይወታችን የእውነቴን ስነግርሽ በጣም ደስ የሚል ነበረ። በጣም ብዙ ነገር የነበረ ህይወቴ ነበረ። ብዙ አብሮኝ ለፍቷል፣ አዝሎኛል፣ አጉርሶኛል፣ ብዙ ነገር አድርጎኛል። በጣም ብዙ ከምነግራችሁ አሁን እንደዚህ ቀለል አድርጌ ለመንገር ነው እንዳላረዝም እና በጣም ባለውለታ የነበራት that time ማለት ነው። ተማሪ ነኝ ብዬሻለሁ። ከትምህርት ቤት በር ላይ ይጠብቀኛል። አየር ጤና ነው የተማርኩት። ስወጣ በቃ ሁሌ በር ላይ ያለ ማለት እችላለሁ። ወይ ደግሞ ወደ ትምህርት ቤት ስሄድ ታክሲ የሚያሳፍረኝ እሱ ነው። ብዙ ጓደኞች አሉኝ፣ እግዚአብሔር ይመስገን። አሁንም ብዙ ጓደኞች አሉኝ፣ ክብር ለሱ። የሚሸኘኝ እሱ ነው። ስመለስ የሚጠብቀኝ እሱ ነው እና በጣም smart የሆነ አመለካከት ነበረው። ግን ደግሞ በዛው ልክ ቁጠኛ ነው፣ ኃይለኛ ነው። ኡፍ ብል ያጋጨኛል፣ ኤጭ ብል በቃ ብዙ ነገር ያደርገኛል። ግን ደግሞ የምሬን እኔ ብበሳጭ እኔ ባዝን ቁጭ ብሎ የሚያለቅስ ነው እና ከሆነ ወቅት በኋላ ትምህርት 10ኛ ክፍል ልፈተን አካባቢ በቃ መጋባት እንዳለብን ወሰንና ተጋባን ማለት ነው። በዛ መሀል አረገዝኩኝ፣ እግዚአብሔር ይመስገን። አትወልድም የተባለችው ያቺ መቅዲ፣ እኛ አንድ ነው አንድ ነው ስልሽ አንድ ወንድ ነው፣ ሁለት እህቶች አሉት። አትወልድም የተባለችው መቅዲ እኛ ያንተን ልጅ አይንህን በአይንህ ነው ምን በአይናችን ነው ምናምን የሚባለውን ነገር ተባለ። አረገዝኩ። ሳረግዝ ደግሞ ኧረ ልትሞት ነው፣ ልትገላት ነው። እሷ እንዴት በአራት እግሯ እየሄደች በክራንች ነው የሚሄደው፣ እንግዲህ እንዴት ልጅ ታመጣለች ተባለ። ያልተባለውን አትጠይቁኝ፣ በቃ የምትሰማው ያልተባልኩት ነገር የለም። እኔም ልጅነትም ስላለ ደስ የሚለው ልጅነት ጥሩ ነው፣ አይምሮ ይደፍናልና ልጅነትም ስላለ ማንንም አልሰማሁም፣ እሱም ማንንም አልሰማም። ወለድኩኝ። የልጅ አባቴ ተቀየረብኝ፣ ይቅርታ አድርጉልኝ። ያ ጀግናው፣ ያ ፍቅር የሆነ፣ ያ ብዙ የሆነልኝ የልጅ አባት፣ ያ ብዙ ነገር የሆነልኝ የልጅ አባት ልክ የወለድኩ ቀን ተቀየረ። በቃ እኔን ጠላ። ጥላቻም አይደለም ይሄ፣ የትም አትሄጂም ምን ታመጫለሽ? የእኔ ቤተሰቦች ጫና ነበር የሚያደርጉብኝ፣ የእሱ ቤተሰቦች እንደዛ። ልክ የዛን ቀን ተቀየረብኝ። ከዛ እግዚአብሔር ይመስገን ቤተሰቦች ጥሩዎች ናቸው። እነሱም የእሱም ቤተሰቦች የእውነት ለመናገር እህቶቹ በቃ ብዙ አረሱኝ ማለት ነው። ታረስኩኝ አልኩኝ አልኩኝ። እሱ ግን ምን ሆነ መሰለሽ፣ field ሄደ። በመሀል Field ሄዶ ነበረ፣ እየመጣ እየሄደ ነበረ። እስከነጭራሹ field ሄደ። Field ሲሄድ ሱስ የሚሉትን ሚስት አገባና በሚገባ ሱሰኛ ሆነ ማለት ነው። ከምነግራችሁ በላይ ጫቱን፣ ሲጃራውን፣ መጠጡን በሚገባ ጀመረው። ያ ማለት ምንድን ነው? ቀየረ ማለት ነው ሀሳቡን ወደ ጫትና ወደ ምናምን። ያኔ ድሃ ነበርን። እሱ ብር ሲያገኝ ያው ገንዘብ አገኘ ማለት ነው። ተቀየረብኝ ማለት ነው። ከዛ እንግዲህ ህይወት ፈተነችኝ ማለት ነው። ያልሆንኩትን አትጠይቁኝ። ከዛ በኋላ ልክ ልጄ አመት ሊሆነው 10 ቀን ነው 20 ቀን ሲቀረው ቁጭ አድርጎኝ ሄደ። ባዶ ቤት ቁጭ አድርጎኝ 5 ሳንቲም ሳይኖረኝ፣ ምንም ነገር እጄ ላይ ሳይኖር ልጄ፣ እኔ ልጄን ስወልድ ታምናላችሁ፣ ዳይፐር ያስፈልገዋል፣ ወተት ያስፈልገዋል። የማውቀው ጉዳይ አልነበረኝም። ጌታ ምስክሬን፣ እውነቴን ነው። ምንም ነገር አላውቅም ነበር። ቁጭ አድርጎኝ ሄደ። የሄደ ቀን ለእናቴ ደወልኩና እናቴ አልኳት፣ እናቴ ቤተክርስቲያን ናት። አቤት ልጄ ስትለኝ ጥሎኝ ሄደ እኮ አልኳት። እንደፈራሁት ጦስሽን አለች። እኔ እናትሽ ልኖርልሽ አለች። እንደዛ ያለችኝ ቀን የተሰማኝን ደስታ ልነግራችሁ አልችልም። በቃ የሆነ የሳቅና እንባ የተናነቀው ነገር ነበር የሚተናነቀኝና ሄደ፣ ረሳኝ ማለት ነው። ረሳኝ። ልመና ገባሁ። የወተት ላክልኝ፣ ኧረ እባክህ ልጄ ወተት አጥቷል፣ ኧረ እባክህ የምን በቃ ኧረ ሰው ዳይፐር ይላል አይደል? እኔ ዳይፐር አምሮኝ አያውቅም። ልጄ የሚበላው የሚጠጣው ነገር ነበር የሚያምረኝ። ተፈተንኩኝ ከልጄ ጋር አብሬ እንደው የማበላው የማጠጣው አጥቼ አንድ ቀን ሻይ በጡጦ አጠጣሁት። ሻይ በጡጦ ተፈተንኩኝ። ፈተና ውስጥ ገባሁ። ጓደኞቼ አንዱ ፓስታ ሲያመጣልኝ፣ አንዱ ሩዝ ሲያመጣ፣ አንዱ መኮረኒ ሲያመጣ፣ አንዱ ሽንኩርት፣ አንዱ ዘይት፣ እንደዛ እያደረግኩኝ ልጄን ማሳደግ ጀመርኩኝ ማለት ነው። በመሀል የሆነ ስራ እስቲ ልግባ አልኩኝና የሆነ ምጣድ ቤት ገባሁና መስራት ጀመርኩ ማለት ነው። ከዛ የምጣድ ቤቷ ባለቤት በጣም ጨካኝ ናትና ያው ታውቃላችሁ ሴት ልጅ ለሴት ብዙ ጊዜ ትጨክናለች እና ልታባረረኝ ስታስብ ምጣድ ጠፋብኝ አለች። ከዛ በይሽ ብዬ አልቅሽ እንደዛን ቀን በህይወቴ እንደዛን ቀን ተሰምቶኝ አያውቅም። በህይወቴ በቃ አዘንኩ በጣም። ወይንም አይነት ጨካኝ ብትሆን ነው። እኔ የሚያስገባልኝ ሰው ነው፣ የሚያስወጣልኝ ሰው ነው። ቆጥሬ ነው የምወጣው ስወጣ፣ ቆጥሬ ነው ማስወጣው ስወጣ። ከዛ ምን ሆነ፣ ልጄ 2 ዓመት ከ4 ወር እስኪሆነው ጠበቅኩና 2 ዓመት ከ4 ወር ላይ ትምህርት ቤት ሄጄ ለመንኳቸው፣ እባካችሁ ልጄን ተቀበሉልኝ። ያንን ምጣድ ቤት እንግዲህ already ተውኩት ማለት ነው። ልጄን ተቀበሉልኝ ብዬ በቃ ብዬ አልቅሼ ማለት እችላለሁ። ትምህርት ቤት አስገባሁኝ። ከዛ cashier ሆኜ ተቀጥሬ መስራት ጀመርኩ። በተራው ደግሞ እሱ ፈተነኝ። Cashier ነት ደግሞ ፈተነኝ አይገልጸውም፣ ፈተነኝ አይገልጸውም። የማንም ሰካራም ሌሊት ወጥቼ ሌሊት ነው የምገባው። ታምናላችሁ? 10 ሰዓት፣ ከሌሊቱ 10 ሰዓት እገባ ነበር። ከሌሊቱ 10 ሰዓት ማለት ገና እኔና ትራስ ስንገናኝ ልጄን ሳላገኘው ማለት ነው። ልጄን ሳላገኘው ልክ ስተኛ ይነጋል። ተነስቼ ለሱ ምግብ ሰርቼ ቁጭ አድርጌ ከዳድኜ ምናምን ምናምን ተነስቼ እወጣለሁ። እንደዛ እየሆንኩ እንደዛ ፈተናዬን እያየሁ እግዚአብሔር ይመስገን ቤቱ ወደ ትልቅ ቤት አደገና ኃላፊ ያደረጉኝ ማለት ነው። ኃላፊ ሆኜ መስራት ጀመርኩኝ። እሱ ደግሞ ሌላ challenge፣ ሂሳብ የምሰራ እኔ ነኝ። ሰራተኛ የምቀጥር የማስወጣ፣ ሰራተኛን ከሰራተኛ ጋር ሁሉን ነገር የምሰራ እኔ ሆንኩኝ፣ በሰው ቤት ላይ ማለት ነው። አሁንም ልጄ የለም፣ ልጄን አላውቀውም። በቃ አንገናኝም ማለት ነው። እኔ ሌሊት ወጥቼ ሌሊት እገባለሁ፣ አንገናኝም። እንደዛ እያለ እንደዛ እያለ እዛም ደከመኝ። በዛ ላይ ምስጋና የለውም ልጄ። ልፋቴ ልፋቴ ስልሽ ልፋቴ በቃ እለፋለሁ፣ ግን የምለፋው ለማን ነው? ለልጄ ነው። ልጄን ግን አላገኘውም። በቃ እሱ ተኝቶ እገባለሁ፣ ተኝቶ እወጣለሁ። መቼ ነው የማገኘው ይሄንን ሰውዬ? ይሄንን ልጅ አድጎ በቃ ሚናፍቀኝ ህልም ነበረኝ። ወይኔ ልጅ አድጎ ስገባ በር ከፍቶልኝ ስወጣ ቻው ደህና ደሪ ብሎኝ ምናምን በቃ ያው ምኞት አለ አይደል የምትመኙት ምኞት፣ እንደዛ አይነት ምኞት መመኘት ጀመርኩኝ ማለት ነው። እና በኋላ የተወሰነ አመት ከሰራው በኋላ ይሄ ነገር ይቅርብኝ ብዬ 8 ወር ያለ ስራ ቤት ቁጭ አልኩ። ደግሞ 8 ወር ያለ ስራ ቤት ቁጭ አልኩ። ተቃጠልኳ በረሃብ ደግሞ እንደገና ተቃጠልኩ። ወደ ታች ስል ወደ ላይ ስል ከዛ እግዚአብሔር እኮ ትልቅ ነው እውነት ፈጣሪ እኮ በስመ አብ እግዚአብሔር። 8 ወር ቤት ቁጭ ስል እንግዲህ መቼም ታውቁታላችሁ፣ ሴት ልጅ ነኝ። ሞደስ መግዣ አጥቼ ሞደስ መግዣ ሰው ነው ሞደስ ገዝቶ የሚሰጠኝ። ይሄ ሀቅ የማልዋሸውን ሀቅ ነው የምነግራችሁ። ከዛ ለምን አትደራጅም ብለው መከሩኝ። ከዛ እሺ አልኩኝና ተደራጀሁ። ስደራጅ እግዚአብሔር ይስጣቸው ቦታ የለም ሲሉ ምን የለም ሲሉ ወደዛ ሲያንገላቱኝ የሆነ እኛ ሰፈር እኛ ወደ እኛ ቤት መግቢያ ላይ ትንሽ ቆሻሻ የሚጣልባት ቦታ ነበረች። ቦታ ጠቁሚኝ ሲሉ እሱን ጠቆምኩኝ ማለት ነው። እኛ ግን መስሪያ ብር የለንም አሉ። የምንሰራበት material የለንም። ከዛ ጎረቤቶች፣ ቤተሰብ እንደዚህ ዘመድ ምናምን ያለውን አዋጥቶ ያችን ቦታ ሰራልኝ ማለት ነው። የእግዚአብሔር ተአምር። ከዛ ቡና አንድ ግማሽ ኪሎ ቡና 90 ብር ሸጥኩ። ቡና አፍልቼ አቤት የዛን ቀን 90,000 ብር ያገኘው ነው መመስለው ብታዩት። በቃ 90,000 ብር ለእኔ 90,000 ብር ነው ሲጀምር በዛ ሰዓት። በቃ ደስታዬ ወይኔ ዛሬ 90,000 ብር በግማሽ ኪሎ ቡና 90,000 ብር አገኘው አልኩና 90 ብር አገኘውና እንደ 90,000 ብር በቃ በደስታ ተፍነከነኩ። በማግስቱ 1 ኪሎ ጨረስኩ። በቃ ሀብታም የሆንኩ መሰለኝ። እንግዲህ እያለ እያለ ህይወት ቀጠለ። አሁንም የምሰራው የጀበና ቡና ነው። ያ የልጅ አባት ግን ታምናላችሁ፣ ሆቴል ስሰራ ከስሻው ነበረ እና ዳኛዋ በጣም ከጭካኔዋ የተነሳ 400 ብር ቆረጠችልኝ። 400 ብር እስቲ አሁን ምን ይገዛል? ትምህርት ቤት አይከፍል፣ ጫማ አይገዛ፣ ቦርሳ አይገዛ፣ እንደው በቃ ምንም ነገር ላይ የማይሆን ነገር ቆረጠች። እግዚአብሔር ደግሞ ቸር አምላክ ስለሆነ እንደምንም አኖረኝና ይሄን ሁላ ስኖር ለልጄ ሰፈሬ ነው ያለው አላጣም። ያ እኮ የልጅነት ባሌ እኮ ነው። ያ ብዙ መስዋዕትነት አብሮኝ የከፈለው ሰው ልጄ ምን ላይ ደረሰ ብሎ ጠይቆኝ አያውቅም። ምን ላይ ምንድን ነሽ አንቺ ሰው ነሽ ውሻ ነሽ ብሎ አይቶኝ አያውቅም። አባቱ ነው እንደውም አንዳንዴ አንዳንድ ጫማ ሱሪ ምናምን ለልጄ የሚገዛለት እና አለፈ በቃ እንግዲህ ያንን ሁላ ፈተና አልፌ ያለሁ አይደለ እግዚአብሔርዬ ከዚህ በኋላ ያለውንም አልፈዋለሁ እያልኩኝ እያሳጠርኩ ነው እንዳላረዝምባችሁ። እኔ ተማሪ እያለሁ በጣም ጀግና ነበርኩኝ እና እንግዲህ አካል ጉዳተኛ ሆነሽ ተማሪ ሆነሽ ሴት ሆነሽ ብዙ ነገር ይከብዳል። ተወልጄበት አይደለም ከጊዜ በኋላ ነው በሕክምና ስህተት አካል ጉዳተኛ የሆንኩት። ግን እግዚአብሔር ስለምችል ነው ይሄንን ያደረገው፣ እንድችል አድርጎ ነው የፈጠረኝ።
ከይቅርታ ጋር በስንት ዓመትሽ ነው አካል ጉዳተኛ የሆንሽው?
2 ዓመት 2 ዓመት ከ2 ዓመት
ምን ታመሽ ገብተሽ ሆስፒታል?
ሆስፒታል የሆነ አይነት ህመም ዝም ብሎ ይሄ ትኩሳት ይመስለኛል፣ ኩፍኝ ነው ትኩሳት ምናምን ምናምን ሲሆን እናቴ ሆስፒታል ትወስደኛለች። ሆስፒታል ስትወስደኝ በአንድ በኩል መርፌ ይወጋኛል። ከዛ አልድን ስትል ስላት ድጋሚ ትወስደኝና በአንደኛው በኩል ታስደግመኛለች ማለት ነው። በጣም የሚገርማችሁ ግን እግሬም እጄም ነበር ጉዳት የደረሰበት። እግዚአብሔር ደግሞ ቸር ስለሆነ እጄን አድኖ እጄን ሰርተሽ ቢበት አለና እግሬን እንደዛው አደረገው። እጄ አሁን normal በእጄ ነው የምሰራው።
እግሮችሽ ማለት እግሮችሽ አይታዘዙልሽም ወይስ?
አይታዘዙም? አዎ brace አለው። Brace ተሸክሜ ነው የምውለው። አሁንም ቢሆን ቪዲዮን ከፍታችሁ እዩ የምትሰሙኝ። አዎ በክራንች ነው የሚሄደው።
ጀግና ጎበዝ።
እና እልሻለሁ። እሺ እኔ እናት አመሰግናለሁ። እና አቡዬ እንደዛ እያደረግኩኝ ህይወቴን ሞቅ ድምቅ አድርጌ መኖር ጀመርኩኝ ማለት ነው። አሁን የ16 ዓመት ልጅ አለኝ። ግን ተማሪ እያለሁ አንድ ማልዋሽሽን ነገር ልንገርሽና ሁሌ በቃ አካል ጉዳተኛ ሴቶች ራሳቸውን ወደኋላ ሲያደርጉ፣ በቃ ዝቅ ሲያደርጉ ምናምን እበሳጭ ነበር። ምን ሆነው ነው እነዚህ ሴቶች እንደዚህ የሚሆኑት? ለምንድን ነው ጉዳታቸውን እንደ እንትን የሚያዩት? እንደኔ ጀግና አይሆኑ ምናምን እያልኩ ራሴን ያው ብዙ ጊዜ ለራሴ እኔ ራሴ ነኝ ሞራል የምሰጠው። እና መኪናን የገጨሽ ይላል ብዬ እሱን ላነብ ስል ወሬ አይጠፋብኝም።
ለዚህ ነው comment አትዩ የምለው እኔ። ለዚህ ነው ለባለ ታሪኮች comment አትዩ፣ ሀሳብ ይሰርቃል comment ማየት።
ይቅርታ።
Thank you for your support, my love. Thank you ገኒ። እሺ ውዴ።
ገኒዬ ፍቅር። እና ይኸውልሽ አሁን የ16 ዓመት ልጅ አለኝ። የጀበና ቡና እያፈላው፣ የዘጠነኛ ክፍል ተማሪ ነው። የጀበና ቡናዬን እያፈላው ልጄን አሳድጌያለሁ። የልጅ አባት ግን እስካሁንም ድረስ ምን እየሰራሁ እንደሆነ፣ ምን እያደረግኩ እንደሆነ አያውቅም። የዛሬ 3 ዓመት አካባቢ ድጋሚ ከስሻው 1,000 ምናምን ብር ተቆርጦልኛል። እግዚአብሔር ይመስገን። ግን ይኸው አለሁ እና ምን ልል ነው በዚሁ አጋጣሚ፣ እግዚአብሔር ሁሉን ይለውጣል፣ ሁሉን ያደርጋል፣ ሁሉን ያስተካክላል። ፈጣሪያችሁን ተማመኑ። እኔ አካል ጉዳተኛ በሆንም ያጣሁት ምንም ነገር የለም። እንደ ሰው ተቸግሬያለሁ፣ እንደ ሰው ተበድያለሁ፣ እንደ ማንኛውም ሴት ብዙ challenge ኦችን አልፌያለሁ። ግን ክብር ለሱ ይኸው አለሁ ለማለት ነው። እና ይቻላል፣ የማይቻል ነገር የለም። ሳሳጥርባችሁ ያው ቅድም ካላችሁት ነገር ከፍርሃቴ ነው እና ስላስገባሽኝ በጣም አመሰግናለሁ። ሮብ ነው ምናምን ደግሞ ስታስገቢ ገብቼ ስለ ጥንካሬ እናገራለሁ። ታስገብኝና ቡዬ እንዳትረሺ። አመሰግናለሁ በጣም መስዬም አመሰግናለሁ። የኔ እናት ሁላችሁንም አመሰግናለሁ። መጠየቅ የምትፈልጊው ነገር ካለ ግን ጠይቂኝ አቡዬ።
እኔ ማለት የምፈልገው አንቺ በጣም ጀግና ሴት ነሽ። ለብዙ ሴቶች ምሳሌ ትሆኛለሽ፣ ለብዙ እናቶች። እርግጠኛ ነኝ ልጅሽ በጣም ትኮራብሻለች።
ወንድ ነው።
በጣም ይኮራብሻል። ወንድም ሆነ ሴት ልጅሽ በአንቺ ጀግንነት በጣም ይኮራል።
እውነት ነው።
እንደዚህ አይነት ጠንካራ እናት፣ ምንም ነገር የማያግዳት፣ ለምትፈልገው አላማ የምትፈልገውን ነገር ለማድረግ ምንም የማያግዳት እናት ስላለችው ይኮራብሻል። አንቺ እያማረርሽ ቤት መቀመጥ ትችያለሽ፣ ወይም አካል ጉዳተኝነትሽን በመጠቀም ለማኝ መሆን ትችያለሽ። በየ social media ው አካል ጉዳተኛ ነኝ እያልሽ መለመን ትችያለሽ፣ አለመስራት ትችያለሽ። ግን ስላልፈለግሽ ነው፣ መስራትን ስለመረጥሽ ሙሉነትሽን የሰው ልጅ ሙሉነቱ በልቡ በአይምሮ ነው እንጂ በጣም ሙሉ በሙሉ አካል ይዘን ጎዶሎዎች አለን።
ስለምችል ነው።
ሙሉ አካል ይዘን ማንሰራ፣ ማንማር፣ ህይወታችንን ማንቀይራለን። ሁሌም እናማረራለን። ህይወት ምርጫ ናት። አንቺ ማመስገንን መርጠሻል። በህይወትሽ እያመሰገንሽ ደስተኛ ሆነሽ መልካም መልካሙን ብቻ ይዘሽ መኖር መርጠሻል። ህይወት ምርጫ ናት። የሰው ልጅ በምንም አይነት ሁኔታ ላይ ሆኖ እያመሰገነ ህይወቱን አምኖ ተቀብሎ መኖር ከመረጠ ህይወት ምርጫ ናት፣ ደስተኛ መሆን ይችላል። አንቺ ደስተኛ መሆንን አመስጋኝነትን የመረጥሽ ጀግና እናት ነሽ እንጂ ከፈለግሽ አካል ጉዳተኝነትሽን ሰበብ አድርገሽ እያማረርሽ አልቃሻ ሆነሽ እየለመንሽ መኖር ትችይ ነበር። አየሽ፣
አልፈልገውም። ብፈልጋቸው፣ አዎ ብፈልገው ብዙ ብዙ እድል ነበረኝ የመለመን። እንደውም አንድ ይቅርታ እንትን ካልኩ አቡዬ አንድ ነገር ልንገርሽ። እኔ
ምንም ችግር የለም።
ሳንቲም ተሰጥቶኝ ያውቃል መንገድ ላይ እየሄድኩ ምንም እንግዲህ ምንም ያው ለማኝ ናችሁ ለማለት ነው እኔ አሁንም ይመስለኝ እና እንግዲህ በሁለት ክራንች ነው የሚሄደው አይደለም። እየሄድኩ ከኋላ አንድ ሰው መታ መታ አደረገኝ እና አቤት ስለው ትምህርት ቤት ነው ደግሞ የሚሄደው። እንደ አጋጣሚ እርሜን ብቻዬን ብሄድ ረፍዶብኝ ነው። ከዛ ስሙኒና 10 ሳንቲም ሰጠኝ። ምን ላርገው ስለው እየለመንሽ አይደል አለ። ይሄን ያህል ነው ለልመና ዝግጁ አካል ጉዳተኞች። በቃ ጣታችን አንድ ጣታችን ከጠመም ካለች እሷን ምክንያት አድርገን የምንለምን ማለት ያው እኔ አልለመንኩም፣ የሚለምኑ ብዙ ናቸው እና እኔ ልመናን እጸየፋለሁ። በዚህ አጋጣሚ ደግሞ በጣም ብዙ ጊዜ አንድ ምግብ የማይሆን ወይ ዳቦ የማይሆን የምትባል ቃል አለች። ወይ ዳቦ አይደል አልበላው፣ ወይ ሳንቲም አይደል አልጠቀመው እያሉ ይበልጥ ሰው ወደ ልመና በደንብ እንዲሰማሩ፣ ይበልጥ ሰው አካል ጉዳተኛ ለማኝ ነው ብሎ እንዲያስብ፣ ከዛ የአካል ጉዳተኛው ደግሞ በጣም በቃ ራሱን ዝቅ እንዲያደርግ። አካል ጉዳተኝነት እኮ በነገራችን ላይ ሰው ያልገባው ነገር አለ። አካል ጉዳተኝነትን እኮ ሲሰጠን ማመስገን እኮ ነው ያለብን። ስለምንችለው ነው የተሰጠን። ችለነው ነው፣ በቃ ስለምንችለው ነው ማለት እኔ አሁን ባልችል አካል ጉዳተኝነት አይሰጠኝም። ባልችል እዚህ ጋር አንቺ ጋር ቁጭ ብዬ ታሪኬን አላወራም። ባልችል የጀበና ቡና እየሰራው ልጄን አላሳድግም ነበር። ፈጣሪ እንድችል አድርጎ ነው የሰጠኝ። ሁሉን ነገር እንድችል፣ ሁሉን ደግሞ እግዚአብሔር እኮ ማለት ፈጣሪያችን እኮ ሁሉን አዋቂ ነው። እንድንማር የሆነ ነገር ያደርገናል። ስንማር ደግሞ ያበረታታናል፣ ኃይል ጉልበት ይሰጠናል። እና እኔ ስለምችል ነው የተሰጠኝ። በጣም ነው የምወደው አካል ጉዳተኝነቴን ከምነግራችሁ በላይ። አካል ጉዳተኛ ነኝ አትበይ እባላለሁ። እንዴ እላለሁ። ለምን ሰዎች ከኔ ይማራሉ። ብዙ ጊዜ እኔ እዚህ ቲክቶክ ላይ ብዙ ጓደኛ አግኝቻለሁ፣ ብዙ ቤተሰብ አግኝቻለሁ። ግን አካል ጉዳተኛ ነኝ ስላልኩ ነው ያገኘኋቸው። አካል ጉዳተኛ ነኝ ባልኖር እኮ አላገኛቸውም ነበረ። ማን ያቀኝ ነበረ? እና በጣም ብዙ ሰዎችን፣ በጣም ብዙ ፍቅር የሆኑ ሰዎችን አግኝቻለሁ። እዚሁ ላይ በቅርቡ አንድ በጣም መልካም ሴት እኔ ልርዳሽ በእናትሽ አንቺ እርጂኝ አላልሽም እኔ ልርዳሽ አለችኝ እና ስልክሽን አስቀምጭልኝ ብላ ወደ ሆቴል እንቀይርላት ብላ ቤቷን ከፍታ ጋበዘችኝ እና የተወሰኑ ሰዎችን ሰብስባ ይሄ የጀበና ቡናዋን ወደ ሆቴል እንቀይርላት፣ እቺ ጀግና ሴት ናት ትበረታታ ብላ እሷ የተወሰነ፣ ጓደኞቿ ደግሞ የተወሰነ፣ አንዷ ምጣድ፣ አንዷ እንደዚህ፣ አንዷ እንደዚህ አድርገው አሁን በቅርቡ ትንሽ ነገሮች እስኪስተካከሉልኝ ነው ወደ ምግብ ቤት ቀይራለሁ። ስላበረታቱኝ ስለሚያበረታቱኝ ሁሉ ግን ክብር ይገባቸዋል። በቃ በጣም ነው የምወዳቸው፣ በጣም ነው ማመሰግናቸው። ሰሚራን ታውቂያታለሽ እኮ ሀቡዬ፣ ሰሚራ ናት እንደዚህ ያለችኝ። ሰሚራ ማለት ጃፓን የምትኖረው።
አላውቃትም። እኔ ሰሚራ የምትባል ሰው አላውቅም። እኔ ማውቀው እርዳታ ላይ የምትሰራ መማርን ነው።
አይ፣ ሰሚራ የምትባላለች ጃፓን የምትኖር።
Live
አስተዋውቅሻለሁ። አዎ ትገባለች፣ አስተዋውቅሻለሁ። በጣም መልካም ሴት፣ በጣም ጀግና ሴት ናት። በጣም እሷ ካለፈችበት ብዙ እኔ በእሷ አዝኜ አልቅሼ እሷ ታሪኳን ስትናገር ጀግና ነሽ ብዬ comment ሰጥቻት፣ ሌላ ቤት ደግሞ እንደዚህ እሷ ገብታ እኔም ገብቼ እንደዚህ ስለ ራሴ ሳወራ እሷ ደግሞ በተራዋ ለእኔ ስታለቅስ እቺ ሴት መበረታታት አለባት ስትል ነው የተገናኘ ነው። እና በጣም ጀግና ናት፣ በጣም ጥሩ ሴት ናት። እና እሷ ናት አሁን ምግብ ቤት መክፈት አለብሽ ሽሮ ትንሽ እያለች፣ እውነቷን ነው ደግሞ እግዚአብሔር እኮ ሁሉን ለምክንያት ነው የሚያደርገው እና ትንሽዬ ሽሮ ቤት ከፍትልሻለሁ ከጓደኞቼ ጋር ተባብሬ ያለችኝ። አሁን በቅርቡ እንደ እግዚአብሔር ፍቃድ፣ እንደ ድንግል ማርያም ፍቃድ በቅርቡ ትንሽዬ ሽሮ ቤት ከፍቼ ደግሞ ኑ መርቁልኝ እላችሁ ይሆናል። ማን ያውቃል እዚህ ጋር ያላችሁትን ሁላችሁንም እና አመሰግናለሁ።
የምር በጣም ጀግና እናት ነሽ። ለብዙ ሴቶች እናቶች ምሳሌ የምትሆኚ ጀግና እናት ነሽ። እንኳን መጣሽ፣ እንኳን ሰማንሽ። የሰው ልጅ ምርጫ ነው ህይወት። ማማረርን የመረጠ እያማረረ እያለቀሰ ይኖራል። እንዳንቺ ህይወትን የሚወድ አመስጋኝ የሆነ ሰው ደግሞ ከነ የተሰጠውን ነገር አንቺ አይሽ አካለ ጉዳተኝነቴን በጣም ነው የምወደው ስትይ በጣም አስደሰትሽኝ። ለምን የተሰጠሽን ነገር ልክ ገዝተሽ መርጠሽ ከተፈጥሮ ባይሆንም ከጊዜ በኋላ መጣ። ስለዚህ ከፈጣሪ መጣ ተሰጠኝ። በአደጋ አካሌን ካጣው አደጋ መጣ ከፈጣሪ ሆነብኝ። ስለዚህ አምኜ ተቀብዬ ህይወቴን በደስታ መቀጠል ከሆነ እኔ ጀግና ነኝ አይደል? ግን ያንን ችግር ይዤ ቁጭ ብዬ እኘኘኘኘ እያልኩ ማልቀስን ማማረርን ከመረጥኩ ደግሞ ይሄኔ ችግር ነው። ስለዚህ አንቺ የተሰጠሽን ነገር ወይም የተፈጠረብሽን ያጋጠመሽን ነገር አሜን ብለሽ ተቀብለሽ፣ አንተ ካልኮን አንተ ካልክ ይሁን ፈጣሪ ሆይ አሜን ብለሽ ተቀብለሽ፣ ልክ መርጠሽ እንደገዛሽው እቃ፣ መርጬ የገዛሁትን ልብስ በጣም ወድጄው በደስታ እንደምለብሰው ማለት ነው። መርጠሽ እንደገዛሽው አምነሽ ተቀብለሽ ተደስተሽ ከህይወትሽ ጋር ተስማምተሽ ከራስሽ ጋር ታርቀሽ በደስታ እየኖርሽ ያለሽ ጀግና እናት ከአነጋገርሽ ከቃላቶችሽ ያስታውቃል። እያስመሰልሽ እንዳልሆነ፣ የእውነት የምትኖሪውን ህይወት እንደምትናገሪ፣ የእውነት ህይወትሽን አምነሽ እንደተቀበልሽ ደስተኛ እንደሆንሽ።
ቪዲዮዎቼ ይመሰክራሉ። አቡዬ ገብታችሁ ብታዩ ቪዲዮዎች አሉ ብዙ ሰዎች የሰሩልኝ። አሁን ደግሞ ሰሞኑን ሁለት አንድ ወንድሜና አንድ ተለያየ እሰማለሁ።
Yes.
እሰማለሁ አቡዬ።
አንድ comment ላንብብልሽ። "When you open the restaurant, I will buy you 50 ሽሮ።"
አንብቤዋለሁ።
እሺ okay፣ follow አድርጊያት።
ፋጡማን?
ፋጡማን 50 ኪሎ ሽሮ ገዛልሻለሁ ብላለች። Follow አድርጊያት።
አዎ ይኸው መለስኩላት።
እና ሁላችሁም የአቅማችሁን support አድርጓት። እሷ አልጠየቀችም፣ እኛ ነን ያልነው ለማበረታታት። የአቅማችሁን ለሬስቶራንቷ ምንም አይነት ነገር ደስ ያላችሁን as a gift የቻላችሁትን አድርጉ። Thank you ፋጡማ። Yeah, you can Give her anything you like።
አመሰግናለሁ ፋጤ።
እኛም በጣም እናመሰግናለን።
ያው በጣም ነው የማመሰግነው።
አቡዬ ይቅርታ ማኪዬ፣ 10,000 ሰው follow ስላደረግሽ follow back መመለስ አትችይም። ስለዚህ የተወሰነ ቀንሰሽ እንደዚህ ማግኘት የምትፈልጊያቸውን ሰዎች follow ማድረግ አለብሽ። አሁን ለፋጡማ መመለሳችን ምክንያቱም 10,000 already አድርገሻል፣ ከዛ በላይ ማድረግ አይቻልም። ፋጥዬ ግን follow አድርጊና በውስጥ ጻፊላት።
የኖረች ራሷን ለመለወጥ ራሷን ለማሳደግ እየጣረች እኔ እንደዚህ የተቀመጥኩት ብሎ ሌላውም እንዲነሳ ሞራል ትሆኛለሽ። ይህንን የመሰለ ታሪክሽን መተሽ ስላካፈልሽን እኛ በጣም እናመሰግንሻለን።
እኔም በጣም ነው ማመሰግናችሁ ሀቡዬ፣ እጅግ በጣም ነው ማመሰግነው የኔ እናት የኔ ውድ እህት፣ ሁሌም ሁሌም ስለምታበረታቱኝ ሁላችሁም። በነገራችን ላይ አንድ ነገር ብዬ ነው የምወርደው።
ኧረ take your time please። እንዳንቺ አይነት ሰው ያስፈልገናል። አትቸኩይ ለመውረድ።
አዎ፣ ስለ አካል ጉዳት ሳስብ፣ ስለ አልችልም ሳስብ እበሳጫለሁ። በጣም ነው መበሳጨው። እኔ እኮ 3 3 ኪሎ ብረት እኮ ተሸክሜ ነው በእግሬ የሚሄደው፣ brace ኡን ማለት ነው። እንግዲህ በጣም ከባድ ነው። ቀኑ ሙሉ ይዤው ነው የምውለው። ቁጭ ብዬ አጋዥ አለችኝ። ከአጋዤ ጋር እሷ ትቀዳለች፣ እኔ አዘጋጃለሁ። እሷ ትቀዳለች፣ እኔ አዘጋጃለሁ። ያ ማለት ስለምችል አይደል? እስቲ እንሞክረው እባካችሁ አካል ጉዳተኞች እንሞክረው። ወደ ልመና ከመሄዳችን በፊት ሰርተን እናሳይ። ብዙ አሉ፣ ብዙ ጀግና አካል ጉዳተኞች አሉ። ብዙ እኔ የማውቃቸው ብዙ እዚህ ቲክቶክ ላይ ራሱ ያወቅኳቸው እነ ቡርቴ እነ ብዙ ብዙ አሉ። ግን እስቲ ደግሞ ሌሎቻችሁ አታማሩ። ፈጣሪ እኮ አይሳሳትም። ፈጣሪ ሁሌ ልክ እኮ ነው። እና እስቲ ሰርተን መጀመሪያ እንሞክረው። ከሞከርን ካቃተን of course ልክ ላይሆን ይችላል አካል ጉዳታችሁ። ግን መጀመሪያ እንሞክረው፣ ሰርተን እናሳይ። ስንጀምር ይጨመርልናል። እኔ ነግሬያቸዋለሁ። በግማሽ ኪሎ 90 ብር ያገኘው ቀን እንደ 90,000 ብር ስፈነጥዝ ወደ ቤቴ ገብቻለሁ። ተመስገን። አሁን ደግሞ 3 ኪሎ 4 ኪሎ የምጨርስበት ጊዜ አለ። ይሄ ማለት እግዚአብሔር ልክ ነው። በቃ ሁሉን ነገር መጀመር እንጂ መጨረሻውን እሱ ነው የሚያስተካክለው ማለት ነው። እና እኔ በጣም በቃ ይሄንን ነው የምለው። አካል ጉዳተኞች እባካችሁ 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 እንስራ፣ እባካችሁ አንለምን። ሁሌ ስለ ልመና አናውራ፣ ሁሌ ስለ ችግር አናውራ። መንግስታችን ደግሞ ስማን፣ ለእኛ ምቹ ነገር ይፈጠርልን። ለእኛ መግቢያ አሁን ለምሳሌ እኔ ካፌ ሄጄ ሻይ ጠጣለሁ ብዬ ብል ምን የመሰለ እብድብድ ያህል ደረጃ አስቀምጦ ያንን ደረጃ ለመውጣት ያለው ፈተና ይሄ ይስተካከልልን። ቀበሌ መዘጋጃ በቃ እንደዚህ የሚጠቅም ቦታ የምንሄድ ሰዎች ማለት ሰው ነን እና እንሄዳለን። ስንሄድ ደግሞ መስተናገድ ያለብን ተጠንቅቀን ነው። ተጠንቅቀን ነው ማለት በቃ እንደ ማንኛውም እኔ ፊት ለፊት አስቀድሙኝ ብዬ አላቅም። ፊት ለፊት አካል ጉዳተኛ ስለሆንኩ መጀመሪያ አስተናግዱኝ ብዬ አላቅም። ግን ደግሞ መግቢያዬ ይስተካከልልኝ እንደ ማንኛውም normal ሴት፣ እንደ ማንኛውም ምንድን ነው የሚባለው በእግዚአብሔር እንዴት ነው አካል ጉዳት አልባ ሴት ልስተናገድ። ግን ደግሞ ስገባ የሚለው ቃል እንጀራ ስላልሆነ ሁሉም ከኋላዬ ያለው ሰው እንዲለኝ ስለማልፈልግ ደረጃው ወይንም ደግሞ የሚሰራው ፎቅ የሚሰራው ቤት እኛን ያማከለ ይሁን። እባካችሁ እባካችሁ የባለ ንብረቶች ባለሀብቶች ይህንን አስተካክሉልን። ይሄ የሁሌ ልመናዬ ነው። በነገራችን ላይ በገባሁበት ቤት ሁሉ ይሄን እናገራለሁ። እና አመሰግናለሁ ቡርትዬ። እውነት ነው ጉዳት አልባ እሱ ጠፍቶኝ ነው እንትን ብዙ ስላወራሁ ነው መሰለኝ። እና ሀቡዬ አመሰግናለሁ። ሁላችሁንም አመሰግናለሁ እዚህ ጋ ያላችሁትን። አንቺ ግን ስላስገባሽኝ በይበልጡ መስዬም የኔ እናት አውቃታለሁ። መሲም በነገራችን ላይ ስትገባ live እየገባሁ ሁሌ ነው ማዳምጣት እና አንድ ቀን የመጀመሪያ ቀኔ ነው ይሁን ሁለተኛ ቀኔ ነው እኔ ቤቴን ስከፍት ብላ ስታወራ አስገቢም ብላት እምቢ አለችኝ። ተቀይሜሻለሁ፣ ግን አመሰግናለሁ ሁላችሁንም። አውቄ ነው አልተቀየምኩሽ። እና አቡዬ ሌላ ቀን ደግሞ ስትከፍቺ ቤትሽን መጥቼ ሮብ ነው አይደል? ሮብ ነው ሰኞ ነበረ።
ልነግርሽ ነበር፣ አውርተሽ እስክትጨርሽ እየጠበቅኩ ነበር። ሮብ ሮብ እኔ ቤት special need ኦች፣ አካል ጉዳተኞች እየመጡ፣ በተለይ ጀግና እናቶች እንዳንቺ ጀግና ሴቶች እየመጡ ሌሎች ሴቶችን ያበረታታሉ። እና እባክሽ ሮብ ሮብ በኢትዮጵያ ከምሽቱ 12 ሰዓት ጀምሮ ባለው ፕሮግራም ላይ እየተገኘሽ ሌሎች እናቶችን፣ ሌሎች አካል ጉዳተኞችን motivate እንድታደርጊ ይፈልጋለሁ።
ደስ ብሎኝ እመጣለሁ አቡዬ። እንደው 12 ሰዓት እገባለሁ፣ ግን እዛ የምገባበት፣ አዎ የምገባ በቃ። ስለዚህ ከአንድ ሰዓት በኋላ ግን አለሁ፣ ሁሌም አለሁ፣ እገባለሁ፣ እመጣለሁ፣ እሰጣለሁ። ደስ ብሎኝ ነው ማስተምረው፣ ደስ ብሎኝ እመጣለሁ። አመሰግናለሁ። ከላይ ያለችው ይቅርታ ካረዘምኩ።
መሲ comment ምላሽ መስጠት አለብሽ። ማነው እምቢ ያለኝ ያለችው ብላለች መሲ። መሲ እርግጠኛ ነኝ ማንም ሰው ቤቷን ከፍታ live ዋን፣ መሲ ሲጀምር ቤቷን አትከፍትም። እኔ ከሌለው ነው የምትከፍተው። እሱንም በ3 ወር አንዴ ምናምን ነው የምትከፍተው። ተሳስተሽ እንዳይሆን።
አይ እኔ comment
አይ እርጉዝ አይደለች? እርጉዝ ናት። እርጉዝ ነኝ ስትል ሌላ ናት።
ሌላ ተሳስተሽ ነው መስዬ።
በቃ ተሳስቻለሁ።
አይ mood እኔ mood ይዛለሁ ብዬ ሊሆን ይችላል። ቆይ አንዴ ማሬ፣ እኔ ምንድነው voice ልመልስ ሂጄ ነበርና አልሰማሁም እና አላስገባም አለችኝ የሚለውን ብቻ ነው የሰማሁት። እኔ ያልሽ ማሬ?
አዎ፣ ቤቷን ከፍታ live ዋን ነበረ።
እሺ አላስገባም አልኩሽ ውዴ።
ኧረ ተይ አስገቢኝ መስዬ ብልሽ፣ ኧረ ተይ አስገቢኝ ወፈርሽ ሲሉሽ
ወይ comment ሽን አላየ ይሆናል እመቤቴን እንጂ እኔ ሀቡ እንዳለችው በ3 ወር በ4 ወር አንዴ ነው live ኤን የምከፍተው። አይመቻችልኝም ብዙ፣ ግን ከከፈትኩ ደግሞ አንዳንዴ እንዲ guest እያስገባው ወይ ሙዚቃ ሰምቼ ቶሎ ነው ደግሞ የምወጣው። አልቆይም። ራሱ ከተቀየምሽኝ በጣም sorry፣ ይቅርታ ለማለት ነው ማረጋገጥ የፈለኩት። እሺ ማኪዬ።
እሺ የኔ እናት፣ አይ አልተቀየምኩሽም ውዴ። እኔ ስቀልድ ነው የኔ እናት፣ አልቀየምሽም።
አይ ስላልሰማው ላረጋግጥ ብዬ ነው። እሺ ማሪ፣ እንጂ ፊትሽ አበጠ ሲሉኝ ሀቡዬ በቀደም የገባው ጊዜ እርጉዝ ነኝ ብያቸው ነበር።
አዎ የዛን ቀን አዎ በቃ ሰምቻለሁ።
እርጉዝ ነኝ ብያቸው ነበር።
እርጉዝ ስለሆንኩ ነው።
ከኔ ኮፒ ታደርጊያለሽ። እኔ እርጉዝ ነኝ ስል ሰምተሽ አንቺም እርጉዝ ነኝ አልሻ።
እንዴ comment ላይ መሲ አርግዘሻል ይሉኛል እኮ፣ መሲ እርጉዝ ነሽ ሲሉኝ አዎ እርጉዝ ነኝ
ሁሉንም የቲክቶክ ማህበረሰብ አስረግዘው ጨርሰውታል። ሪምንም እርጉዝ ይላታል ሁሉንም። ይኸውልሽ አሁን ይኸው comment ላይ ሀቢባ ማሻአላ እርጉዝ ነሻ እያለችኝ ነው አንዱ።
እና ማኪ ስላላየሁት ይሆናል። ለማንኛውም sorry እሺ።
ምንም ችግር የለም። ወዳችኋለሁ። አመሰግናለሁ። በእናታችሁ አረዘምኩባችሁ። ከላይ ያለችው ልጅ ይቅርታ አፉ በይኝ።
Account number ሽን እየጠየቀ ያለ ሰው አለ comment ላይ፣ አሚር የሚባል ልጅ account number ሽን እየጠየቀ ነው። Account number ሽን በቃልሽ የምታውቂው ከሆነ ስጪው ወይም ስጫት።
እሺ አሚሬ ይይዛል።
አዎ።
ላውራ ልናገር።
አዎ ተናገሪ።
10,094119317 መቅደስ ደምሴ ጉደታ።
ጎበዝ በርቺ። በጣም እናመሰግናለን ስለመጣሽ። የእውነት በጣም ነው እኔ አመስጋኝ ሰው፣ በተለይ ደግሞ የሆነ የአካል ጉዳት ኖሮበት ወይም የህይወት ችግር ኖሮበት በዛ ችግር ከማልቀስ ይልቅ ወይንም አካል ጉዳተኛ ልጅ ኖሮት፣ special ልጅ ኖሮ ሁሌ ልጄ እያለ እያለ ሚዲያ ላይ ከሚያለቅስ፣ ላገኘው ሰው ማማረር፣ ምሬት፣ ችግር ብቻ ከሚያወራ ሰው አመስጋኝን ሰው መርጣለሁ። ከነ ችግሩ ተቀብሎ፣ አምኖ ተቀብሎ አመስግኖ የሚኖርን ሰው በጣም ህይወትን እንድወድ ተስፋ እንዳደርግ ያደርገኛል እና ከአማራሪው ይልቅ አመስጋኙን ሰው እመርጣለሁ እና በጣም ነው የወደድኩሽ አመስጋኝ ስለሆንሽ በጣም እናመሰግናለን።
አመሰግናለሁ። እኔም በጣም ነው የማመሰግነው። ያስሚን ድገሚው አለችኝ። አቡዬ ይቅርታ። 10,000፣ እሺ፣ 10,094119317 መቅደስ ደምሴ ጉደታ። ግን bio ዬ ላይም አለ ከፍቶ ላየው።
Yeah, it's on her bio too እያለች ነው ኢልዬ። Thank you። Bio ላይም አለ፣ እንትን በሏት፣ የአቅማችሁን አድርጉ። እንደገና በ gift ም አሁን ለረዳችኋት እናመሰግናለን። Gift የምትጨምሩላት ከሆነ ትንሽ መቆየት ትችላለች። ያላችሁን ስጧት። ጎበዝ ናት፣ ጀግና ናት። እንደዚህ አይነቱን ሰው ማበረታታት ደስ ይላል። ጀግና እናት፣ ጀግና ሴት ናት። ቁጭ ብላ ከማማረር ይልቅ እያመሰገነች ህይወቷን እየሰራች ራሷን እያሳደገች የምትኖር ጀግና እናት፣ ጀግና ሴት። Thank you guys።
ይሄን አልተናገርኩም ረስቸው።
ጎበዝ።
በጣም ቆንጆ ነኝ። በራሴ በጣም ነው የምተማመነው እና ሁሌ እናገራለሁ እና ዛሬ እዚህ ቤት ለምን አልተናገርኩም ብዬ
ሁኔታ ላይ ከሆንሽ ከፍተሽ ውበትሽን ብናየው ደስ ይለናል።
ኧረ ከፍታለሁ። ምን አባቱ ደግሞ።
I love her confidence. I love her Everything። እውነት እንደዚህ አይነት strong women ማየት እንዴት ያስደስታል! በእናትህ wow፣ ፈገግታሽ እንዴት እንደሚያምር!
አመሰግናለሁ የኔ እናት፣ አመሰግናለሁ። ሁላችሁንም ወዳችኋለሁ በጣም።
ኮርተንብሻል ሁላችንም ሴቶች።
አመሰግናለሁ አቡዬ የኔ እናት፣ በጣም ነው የማመሰግነው። Thank you so much። በጣም ነው የምወዳችሁ። እመጣለሁ ደግሞ ሮብ ደግሞ በደንብ ከዚህ በበለጠ ነው motivate የማደርጋችሁ እና በጣም ነው ማከብራችሁ፣ በጣም ነው መወዳችሁ ሁላችሁንም ሁላችሁንም የኢትዮጵያ ሴቶች በጣም ነው ማመሰግነው። ኑሩልኝ፣ እድሜ ይስጣችሁ። ሁላችሁንም አመሰግናለሁ። Thank you so much አቡዬ፣ በጣም ነው የማመሰግነው። በጣም ነው የምወድሽ። ይኸው እኔ እንደዚህ ነኝ። ቆንጆ አይደለ ታዲያ?
በጣም ቆንጆ ነሽ። በጣም በእውነት 5000 coin ነው። 10,000 አድርሱላትና እንሰነባበታለን።
እሺ፣ እስከዛ ጥያቄ ካለሽ፣ ሀሳብ ካለሽ፣ መሲም ሁላችሁም ከስርም ጠይቁኝ፣ አነባለሁ። የአንዳንዶቻችሁን ጠይቁኝ፣ ደስ ይለኛል።
Confidence ሽን በጣም ወድጄዋለሁ። ጠንካራ ሴት በጣም ነው የምወደው። በራስ መተማመንሽን፣ አመስጋኝነትሽን፣ ደስተኝነትሽን፣ ህይወትን ምን ያህል እንደምትወጂ አይቼብሻለሁ። በእውነት መምረጥ
በጣም ነው የምወዳት።
ጎበዝ።
ህይወቴን በጣም ነው የምወዳት።
ጎበዝ። ምንድን ነው ግን እንደዚህ ያደረገሽ ነገር እንዲህ ጠንካራና ደስተኛ?
መድኃኒዓለም፣ መድኃኒዓለም የእኔ ጌታ እሱ ነው። እውነት ከእግዚአብሔር በታች ታላቅ እህቴ ናት። በነገራችን ላይ ትችያለሽ እያለች ያሳደገችኝ ታላቅ እህቴ ናት። ትችያለሽ፣ አንቺ ቆንጆ ነሽ፣ አንቺ ሁሉን ታደርጊያለሽ እያለችኝ የእውነት ያሳደገችኝ ግን ከሱ በታች ማለት ነው። ግን መጀመሪያውን ክብሩን እሱ ይውሰድ። እሱ ነው። አዝናለሁ እኮ፣ ሳላዝን ቀርቼ መስሏችሁ ነው? ሰው እኮ ነኝ። አዝናለሁ፣ እከፋለሁ። ግን የእውነቴን ስነግራችሁ ከ5 ደቂቃ በላይ ላይ ቆይ 5 ደቂቃ፣ 5 ደቂቃ ማለት እንደውም ረጅም ነው። አልናደድም። እኔ አሁን ሰው ሲናደድ፣ ሰው ሲበሳጭ ምናምን ያስቀኛል። አንዳንዴ የሚያናድድ ነገር ገጥሞኝ ራሱ እፈይ እልና ትዝ ሲለኝ ለካ መድኃኒዓለም አስተካክሎ ሰርቶኛል፣ ኧረ የኔ ጌታ ይቅር በለኝ ብዬ ቶሎ ነው የምመለሰው። እና ሳልናደድ ሰው ነኝ፣ እበሳጫለሁ፣ እከፋለሁ። ግን መከፋቴን በፈገግታዬ ድራሹን ነው ማጠፋው። ምን አባቱ ደግሞ ፈጥሮኝ የለ፣ ለምን ፈጠረኝ? ይኸው እዚህ ጋር ቁጭ ብዬ እናንተን እንዳስተምር፣ እናንተ ከኔ እንድትማሩ፣ ይቅርታ፣ ብዙ ሰዎች ከኔ እንዲያውቁ፣ ብዙ ሰዎች እንዲወዱኝ ተደርጌ የተፈጠርኩ ነኝ። በጣም ብዙ ጓደኞች አሉኝ። በጣም ከምነግራችሁ በላይ የሚወደኝ ህዝብ አለ። እኔ እንደውም ምን እላለሁ መሰለሽ፣ ስራ ቦታዬ እንደዚህ ኮብልስቶን ላይ ነው እና ስልክ እያወራው ስልክ ጓደኞቼ ደውለውልኝ hello ምናምን እልና ወይዬ ሰላም ነው።